ጤና ይስጥልን፣ እንደምን ውላችኋል። በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ ሸንኮራ ሸሸንግ በተባለችው ቀበሌ የኦነግ ሸኔ ታጣቂዎች ገብተው ስድስት ሰዎችን መግደላቸውና ከ40 በላይ የሚሆኑ አርሶ አደሮችን አግተው ይዘው መሄዳቸውን የታጋች ቤተሰቦች ተናገሩ። አንጋፋው የኢትዮጵያ ንግድ ባንክ ያስገነባው አዲስ ሕንፃ በዛሬው ዕለት እያስመረቀ ይገኛል። በውስጡ ምን ይዟል የሚለውን ለእናንተ ለውድ ተመልካቾቻችን በዛሬው ዕለት እንነግራቸዋለን። የዩቲዩብ ቻናሌን subscribe በማድረግ እንድትወዳጁ በዚህ አጋጣሚ መልእክቴን አስተላልፋለሁ። ወደ ዋና ዜናችን እናልፋለን። በኦሮሚያ ክልል ሰሜን ሸዋ ዞን ወረጃርሶ ወረዳ ሸንኮራ ሸሸንግ በተባለችው ቀበሌም የኦነግ ሸኔ ታጣቂዎች ገብተው ስድስት ሰዎች መግደላቸውና ከ40 በላይ የሚሆኑ አርሶ አደሮችን አግተው ይዘው መሄዳቸውን የታጋች ቤተሰቦች ለእኛ ቴሌቪዥን ተናግረዋል። ከሟቾች ውስጥ አንዱ የ70 ዓመት አዛውንት ሲሆን ከመኖሪያ ቤት ውስጥ እንዳለ ታጣቂዎች ቤቱን በእሳት አያይዘው በእሳት ተለብልቦ ሕይወቱ እንዲያልፍ ማድረጋቸውን የዓይን እማኞች ለየኛ ቲቪ ተናግረዋል። ከታገቱት ውስጥ እናቶችና ሕፃናት መኖራቸውን የገለጹት የታጋች ቤተሰቦች ለአንድ ሰው 100,000 ብር መጠየቃቸውን ተናግረዋል። 100,000 ብር በሽማግሌዎች እጅ አስይዘው ታጋቾችን ለማስለቀቅ የሞከሩ ቤተሰቦች ደግሞ 200,000 ብር ካልከፈላችሁ አንለቅም እንደተባሉ ነው የሚናገሩትም። ባሳለፍነው ጥር ወር በዚህ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ውስጥ የኦነግ ሸኔ ታጣቂዎች ወደ ስፍራው ገብተው ከ30 በላይ ሰዎችን መግደላቸውና አምስት የሚሆኑ አርሶ አደሮችንና አንድ የወረዳው የመንግስት አመራርን ጨምሮ አግተው በመውሰድ ከቤተሰቦቻቸው ጋር በገንዘብ ሲደራደሩ መቆየታቸውን ገልጸዋል። ይሁን እንጂ የመከላከያ ሰራዊት ወደ ስፍራው በመግባት ጸጥታውን ለማረጋጋት ሞክሮ የነበረ ቢሆንም ወዲያውኑ ተመልሶ ከአካባቢ መውጣቱን የወረዳው ነዋሪዎች ተናግረዋል ሲል የእኛ ቲቪ ዘግቧል። አንጋፋው የኢትዮጵያ ንግድ ባንክ። 80 ወርቃማ ዓመታትን ያስቆጠረው አንጋፋው የኢትዮጵያ ንግድ ባንክ ያስገነባው አዲስ ሕንፃ በዛሬው ዕለት እየተመረቀ ይገኛል። በኢትዮጵያ 117 ዓመታት ያልበለጠ ዕድሜ ባስቆጠረው የባንክ ሥራ ታሪክ ትልቅ አሻራ ይዞ የዘለቀ የፋይናንስ ተቋም ነው የኢትዮጵያ ንግድ ባንክ። በ1935 ዓ.ም. በ1 ሚሊየን የማር ቴሬዛ መነሻ ካፒታል የኢትዮጵያ መንግሥት ባንክ በሚል የብሔራዊ ባንክና የንግድ ባንክ ሚና አጣምሮ በመያዝ ነበር የተመሰረተው። በ1955 ዓ.ም. ብሔራዊ ባንክ ሲቋቋም የኢትዮጵያ ንግድ ባንክ በሚል ስያሜም የአገሪቷን ገንዘብ ተቆጣጣሪነት ሚናውን በመተው በንግድ ሥራ ዘርፉን ይዞ ቀጠለም። 80 ዓመታትን ያስቆጠረው ይህ አንጋፋ ባንክ በቅርቡ ይፋ ባደረገው መረጃም ከ1800 በላይ ቅርንጫፎችንና ከ34 ሚሊዮን በላይ ደንበኞቹን አፍርቷል። አሁን ላይ ጥቅል ተቀማጭ ገንዘቡን 824 ቢሊዮን ብር እንዲሁም ጠቅላላ ሀብቱም 1.1 ትሪሊየን ብርን አድርሷል። ባንኩም በ2013 ዓ.ም. ለተለያዩ ኢንቨስትመንት ፕሮጀክቶችና የንግድ ተቋማት 107 ቢሊየን ብር በብድርና ቦንድ ሽያጭ ሲያቀርብ ከ60 ቢሊየን ብር በላይ ከብድር ተመላሽ ሰብስቧል። ባንኩ የ80 ዓመታት ታሪክ ትልቅ የተባለውን የ20.3 ቢሊየን ብር ትርፍ ማስመዝገብ መቻሉን ባለፈው ዓመት አሳውቆ ነበር። በተያዘው የ2014 በጀት ዓመት ደግሞ ከ100 ቢሊየን ብር በላይ ብድር ለመስጠት ግብ ይዞ ወደ ሥራ ገብቷል። ከሚሰጣቸው ብድሮች መካከል 25 ቢሊየን ብር ለግሉ ዘርፍ፣ 30 ቢሊየን ብር ለግብርና ግብዓት ሲሆን ቀሪው ለመንግስት የልማት ድርጅቶች እንደሆነ አሳውቋል። ባንኩ በተደራሽነት ጥራትና ቴክኖሎጂ መራሽ አገልግሎት ራሱን እያዘመነ ከምስረታው ጀምሮ በባንክ አገልግሎት ዘርፍና ማኅበራዊ ኃላፊነቱን ሚናው ቀዳሚነቱን ይዞ 80 ወርቃማ ዓመታትን አሳልፏል። 80ኛ ዓመታትን የምስረታ በዓሉን ሲያከብር ግን በሀገሪቱ ብቻ ሳይሆን በቀጠናው ሰማይ ታካኪ አዲስ ዋና መስሪያ ቤት ሕንፃ ገንብቶ በዛሬው ዕለት እያስመረቀ ይገኛል። የኢትዮጵያ ንግድ ባንክ አዲሱ የዋና መስሪያ ቤት ሕንፃው ከምድር በታች እስከ 1500 መኪናዎችን ማቆም የሚያስችል ባለ አራት ወለል ስፍራ አለው። ከመሬት በላይ 53 ወለል ያለው ሲሆን ይህም በርዝመቱ በምስራቅ አፍሪካ ቀዳሚ ያደርገዋል። የታዳጊ ወጣት ሰናይ ተግባር በደባርቅ። በደባርቅ ከተማ የሚኖር አንድ ታዳጊ ወጣት ለሀገር መከላከያ ሰራዊት የሚያደርገው ድጋፍና አስተዋጽኦ የብዙ ሰዎችን ቀልብ ስቧል። ታዳጊ ወጣት ታምራት ቀጸላ ይባላል። ተወልዶ ያደገው በሰሜን ጎንደር ዞን በደባርቅ ከተማ ነው። ዕድሜው 17 ሲሆን የ11ኛ ክፍልም ተማሪ ነው። ለቤተሰቦቹ ደግሞ ብቸኛ ልጅ ነው። እነሱንም የሚያስተዳድረው በሊስትሮ ሥራ ነው። ወጣት ታምራት ቀጸላ አሸባሪውና ወራሪው የህወሓት ቡድን ደባርቅና ዳባት ወረዳዎችን ቆርጦ በጎንደር በኩል ለማምለጥ ባሰበበት ጊዜ በጭና አካባቢ ለጀግናው የሀገር መከላከያ ሰራዊታችን ከስንቅ እስከ ተተኳሽ ድረስ በመሸከም ድጋፍ አድርጌያለሁ ይላል። ለመውጣት አይደለም ለመመልከት የሚከብድ ረጃጅም ተራራዎችን ነጭ ላቡና ደሙን እያፈሰሰ በመውጣት ጠላት ሲደመሰስ በአካል ተገኝቼ አይቻለሁም ሲል ተናግሯል። ይህን ተግባሩን ከተመለከትኩ ጊዜ ጀምሮ ለእኔ ሲል በምንም በማንም የማይተካውን ሕይወቱን ለሚከፍልልኝ ጀግናው ሰራዊታችን ባለኝ ነገር ለመደገፍ ወሰንኩ ይላል ታዳጊ ወጣት ታምራት። እኔና ቤተሰቦችን የማስተዳድረው በሊስትሮ ስራ ነው። አቅሜ የሚፈቅደው ደግሞ ለጀግና ሰራዊታችን ጫማቸውን በነፃ መቀባት ነው። በዚህም በምሰራበት አካባቢ ለሀገር መከላከያ ሰራዊታችን በነፃ ጫማ እንቀባለን ብዬ ጽፌ ለሰራዊቱ በነፃ ጫማ ቀባለሁ ብሏል። ከዚህም በተጨማሪ በየዕለቱ ከማገኘው ገቢ 15 ከመቶን በመቀነስ በየወሩ ለጀግናው የአገር መከላከያ ሰራዊታችን እደግፋለሁ። አሁንም ይህንን ተግባር አጠናክሬ እቀጥላለሁ ሲል ጨምሮ ተናግሯል። የደባርቅ ከተማ ነዋሪ አቶ ጌታቸው ስለ ታዳጊ ወጣት ታምራት ቀጸላ እንደተናገሩት ለሰራዊቱ ጫማቸውን በነፃ በመቀባቱ የአካባቢው ነዋሪ የእሱን ሰናይ ተግባር በመመልከት በቻሉት መንገድ ሁሉ ጀግናውን ሰራዊት እንዲደግፉ ከፍተኛ የሆነ መነቃቃትን የፈጠረ ጀግና ወጣት ነው ሲሉ ተናግረዋል። ሰራዊታችን ለሀገርና ለሕዝብ ጥቅም ሲል በሚደረግ የህልውና ትግል ውስጥ የሕይወቱን አሳልፎ ለመስጠት ዛሬም ነገም አያፈገፍግም። የሕዝባችን የተባበረ ክንድ ከጎናችን እስካለ ድረስ ደግሞ የድል ባለቤቶች መሆናችን ጉዳይ አያጠራጥርም። ክብር ለደጀኑ ሕዝባችን ሲል የገለጸው የመከላከያ ፌስቡክ ገጽ።